እጅግ ልብ የሚነካ ሐዘን የደረሰበት ተወዳጁ ድምፃዊ ንዋይ ደበበ ከጠቅላይ ሚኒስትር አብይ አህመድ በደረሰው መልእክትና ለኢትዮጵያ ሕዝብም እጅግ በጣም የላቀ ምስጋናውን አቅርቧል። ከጠቅላይ ሚኒስትሩ የደረሰውን መልእክት ወደ በኋላ እንነግራችኋለን። የተወደዳችሁ ደግቲዩብን subscribe በማድረግ ቤተሰብ ሁኑ። አዳዲስ መረጃዎች እያካፈልናችሁ ቆይታ እናደርጋለን። እናንተም በ comment ሀሳባችሁን ግለጹልን። ቪዲዮቻችንን ደግሞ like በማድረግ እንዲሁ ቤተሰብነታችሁን አጠናክሩ። አብራችሁን ቆዩ። ጨዋታ አዋቂውና ተወዳጁ ንዋይ ደበበ ከቀናት በፊት እጅግ ልብ የሚነካ ሐዘን ደርሶበታል። በልጁ ሞት ምክንያት ሀገር የተነጋገረበትና እጅግ እጅግ ያዘነበት አጋጣሚ ተፈጥሯል። ከወራት በፊት እጅግ የሚወዳትንና በጣም በቅርበታቸው ሁልጊዜም በየቀረበበት interview ና በየአጋጣሚው እያነሳ ፍቅሩን የሚገልጽላቸውን ውድ እናቱን በዚሁ በሞት ያጣው ተወዳጁ ድምፃዊ፣ ስለ ሀገር አዚሞ የማይበቃው፣ ሀገሩን እንባ እስኪፈስ ድረስ የሚወዳት ንዋይ ደበበ አሁን ደግሞ እጅግ በሚያሳዝን ሁኔታ ብዙ የለፋበት ብዙ የሆነለትን ወንድ ልጁን ሰላም ነዋይን በሞት አጥቷል። ከሰሞኑ ይህ ሐዘን እጅግ በጣም ብዙዎችን ልብ የነካና በተለይ ደግሞ ከባለቤቱ አይዳ ወይም ደግሞ ከሰላም እናት ማለት ነው፣ ከአይዳ ኩላሊት ከተሰጠው በኋላ በሕይወት የመኖር ተስፋው ለምልሞ በተሻለ የጤንነት ሁኔታ እየኖረ ነበረ። ነገር ግን ያው ሰላም ነዋይ ለረጅም ጊዜ በህመም የቆየና ብዙ የተጎዳ ቢሆንም በተለይ ኩላሊቱን ካገኘ በኋላ በተሻሻለ የጤና ሁኔታ እየኖረ እንደነበረ እናቱ አይዳም በተለይ በሰይፉ በኢቢኤስ በቀረበችበት ወቅትም እንዲሁ ተናግራ ነበረ። እንግዲህ የሁለቱ እጅግ በጣም አስደናቂና በጣም ደስ የሚል ፍቅር ከአመታት በኋላ ከተቋጨ ወይም ደግሞ ትዳራቸው ከቆመ በኋላ ሁለቱም በተለያየ ሀገር፣ ንዋይ ደበበ በሀገሩ እየሰራና እዚህም ሌላ ትዳር መስርቶ እየኖረ እንደነበረ ይታወቃል። እንዲሁ ደግሞ አይዳ በአሜሪካን ሀገር የራሷን ስራ እየሰራች ከልጆቿ ጋር ረጅም ጊዜ እንደቆዩ ይታወቃል። ነገር ግን በሁለቱ መካከል የነበረው ፍቅር እጅግ በጣም የሚያስቀና፣ በትዳርም ወቅት አንዳቸው የእስልምና እምነት ተከታይ አንዳቸው ደግሞ የክርስትና እምነት ተከታይ ሆኖ ቢኖርም እንኳን ይሄ ሳያግዳቸው ፍቅራቸው ብዙዎችን የሚያስቀና፣ ብዙዎች በቤታቸው ተገኝተው ፍቅር የሚካፈሉበት፣ እንግዳ የሚሆኑበት፣ ከክፍለ ሀገር የመጣ የሚሆን ከየትም ዓለም የተገኘ ኢትዮጵያዊ ሁሉ በቤታቸው ተገኝቶ የሚስተናገድበት ፍቅር የተሞላበት ቤተሰብ እንደነበረ በቅርባቸው የነበሩ ሰዎች ሁሉ የሚመሰክሩት ጉዳይ ነበረ። እንግዲህ አሜሪካን ሀገርም ነዋይ ደግሞ ከርሞ ረጅም ዓመታትን ቆይቶ ወደ ኢትዮጵያ ከተመለሰ በኋላ የነበራቸው የትዳር ሁኔታ መለያየትን የሚጠይቅ በመሆኑ የግድ እንደሆነ ሲገልጹ ከዚህ በፊት ሰምተናል። በዚህ ምክንያት እንግዲህ ሁለቱ በዚህ ሁኔታ ነበሩ። ነገር ግን የልጆቻቸውን ሁኔታ በቅርበት ሁልጊዜም አብረው የሚያደርጉ፣ ተለያይተን አልተለያየንም ብለው ግንኙነታቸውን የሚገልጹ ጥንዶች ነበሩ። እንግዲህ ንዋይ ደበበ ሁላችሁም እንደምታውቁት እጅግ በጣም ተወዳጅ፣ ስለ ሀገር አብዝቶ የሚዘምር፣ ለራሱ እንዲሁም ለብዙዎች ግጥምና ዜማን አሳምሮ በራሱ እጅግ ድንቅ አገላለጽ የሚጽፍ፣ ገና አንድ ሙዚቃ ሰምታችሁ ነዋይ የጻፈው ነው ልትሉ የምትችሉለት አይነት እጅግ በጣም ለየት ያለና ተወዳጅ አርቲስት ነው። በሕዝብ ዘንድ እጅግ በጣም ቢወደድም በአንዳንድ የፖለቲካ ሁኔታዎቹ ብዙ ጊዜ አወዛጋቢ ሲሆን ተመልክተነው ሊሆን ይችላል። ነገር ግን ካለበት ፊት ለፊት የመናገር ባህሪና ከቅንነት የመጣ እንጂ በክፋት እንዳልሆነ ከዚህ በፊት ጓደኞቹ እነ ፀሐዬ ዮሐንስ፣ እነ ታማኝ በየነና ሌሎችም ሲገልጹ ደጋግመን ሰምተን ሊሆን ይችላል። እንግዲህ በዚህ ሁኔታ አወዛጋቢ ቢሆንም እንኳን ተወዳጅነትን ያተረፈው ንዋይ ደበበ ከባለቤቱም ጋር የነበረው ፍቅር እጅግ የጣፈጠና ብዙ ዘፈኖችን ለእሷም የተጫወተ መሆኑን የምናስታውሰው ጉዳይ ነው። በተለይ ደግሞ አሜን የተሰኘው ብዙዎች ለፍቅረኞቻቸው፣ ለባለቤቶቻቸው፣ ለሚወዷቸው ሁሉ የሚጋብዙት እና እሱም ለባለቤቱ ለአይዳ የተጫወተላት አሜን ዘፈን በብዙዎቻችን ዘንድ የምናውቀው ዘፈን ነው። በዚህ ዘፈን ላይ ጥንዶቹ በክሊፑን በጋራ ነው የሰሩት። እጅግ በጣም የሚያምርና በሁለቱ መካከል ያለውን ፍቅር በደንብ የሚያሳይ እንደሆነ ብዙ የተገለጸበት ነው። እንግዲህ ይህንን ጣፋጭ ፍቅርና ሕይወት ያሳለፉ እነዚህ ጥንዶች ከተለያዩ ከዓመታት በኋላ አሁን ደግሞ እጅግ በጣም አሳዛኝ የሆነ ሐዘን ገጥሟቸዋል። ወንድ ልጃቸውን በሞት አጥተዋል። ብዙ ታሞ ሲሰቃይ የነበረው በኋላም ደግሞ በእናቱ ቆራጥነት እንግዲህ አይዳ በጣም ተወዳጅና ቆራጥነቷን ደግሞ ለሁሉም ያሳየች እናት ነች። ከእናትም በላይ ሲሉ ይገልጿታል አብረዋት የነበሩ በቅርበት የሚያውቋት ሁሉ ማለት ነው። ስለ እሷ እንግዲህ ጓደኞቿ documentary አሰርተው ጭምር እስከ ማበርከት የደረሱበት ነው። ስለ ደግነቷም ሲገልጹ እንዲሁም ስለ ጥሩ እናትነቷም፣ ስለ እንግዳ ተቀባይነቷ፣ ሌሎችን ስለ መርዳቷ ሁሉ በዚህ documentary ላይ ጓደኞቿ የሚያውቋት ሰዎች ሁሉ እነ ሰይፉ ፋንታሁንን ጨምሮ እነ ኤልያስ ተባበል፣ እነ ታማኝ በየነ፣ ሌሎችም ትልልቅ አርቲስቶችና ጓደኞቿ ሁሉ እጅግ አብዝተው የሚያመሰግኗትና ፍቅራቸውን የሚገልጹላት ነች። ከዚህም በተጨማሪ ደግሞ በእናትነቷ እንግዲህ ተንከባክቦ ከማሳደግም በላይ ሌሎች ነገሮችን እንደ እናት ከማድረግም በተጨማሪ ኩላሊቷን አውጥታ ለልጇ የሰጠችና በዚህም የልጇን እድሜ ማራዘም የቻለች እናት ነች። ነገር ግን እንግዲህ የፈጣሪ ፈቃድ ሆነና ለተወሰኑ ጊዜያት እንዲቆይ ቢረዳውም ይህ በሽታው በመጨረሻ ከዚህ በላይ ሕይወት እንዲቀጥል አልፈቀደለትም። በመሆኑም ሰላም ነዋይ ከሰሞኑ ነው ከዚህ ዓለም በሞት መለየቱ የተሰማውና ንዋይ ደበበም ወደ አሜሪካ አቅንቶ ሀዘኑን ከባለቤቱና ከቤተሰቦቹ ጋር ተጋርቶ የተመለሰው። በዚህም ወቅት እንግዲህ አሜሪካን ሀገር የነበሩ አርቲስቶች በሀዘኑ ተካፋይ ሆነዋል። እንዲሁም ከአሜሪካ በሚመለስበትም ወቅት እነዚሁ አርቲስቶቹና ጓደኞቹ ከቦሌ አየር ማረፊያ ተቀብለው ቤቱ አድርሰው አጽናንተውት ሀዘኑን ተጋርተውታል። በዚህ ውስጥ እንግዲህ ኢትዮጵያውያንን እንዲሁም ደግሞ በአሜሪካን ሀገር ያሉ አርቲስቶችን እና በሀገር ውስጥም ያሉ አርቲስቶችን አርቲስት ንዋይ ደበበ እጅግ አብዝቶ አመስግኗል። ፍቅሬን አየሁት፣ ሀገሬን ደግሞ ይበልጥ እየወደድኳት ሄድኩ ሲል ነው እንግዲህ ፍቅሩንና ምስጋናውን የገለጸው። ከዚህ በተጨማሪ እንግዲህ ጠቅላይ ሚኒስትር አብይ አህመድ በዚህ ሀዘን ምክንያት የማጽናኛ መልእክት እንደላኩለት እንዲሁ አርቲስት ንዋይ ገልጿል። አርቲስቱ እንደተናገረው ከሆነ እንግዲህ ጠቅላይ ሚኒስትር አብይ አህመድ ይህንን ሀዘን በሰሙበት ወቅት የማጽናኛ መልእክት መላካቸውንና ለዚህም እጅግ በጣም የከበረ ምስጋና እንዳለው ያቀረበ ሲሆን ለእኔ ለታናሹ አርቲስት እንደዚህ አይነት ማበረታቻ በመላኮ እጅግ በጣም አድርጌ አመሰግናለሁ። ይህ ሊበረታታና ወደፊትም በሌሎች ዘንድ በሚፈጠርበት ወቅት አይዟችሁ ሊባል ይገባል፣ አርአያ የሆነ ተግባር ነው ሲል እንዲሁ አርቲስቱ ከጠቅላይ ሚኒስትሩ የደረሰውን የማጽናኛ መልእክት ተከትሎ ምስጋናውን ያቀረበ እንደሆነ ለማወቅ ችለናል ማለት ነው። እንግዲህ አርቲስት ንዋይ ደበበ በሀገር ወዳድነቱ ይታወቃል እንዳልኳችሁ። በዚህም ምክንያት በተለይ ለአርቲስቶችም ጭምር ተቆርቋሪ የሆነ አርቲስት ነውና ከመንግስትም ይሁን ከሌሎች አካላት የሚመጣው እንደዚህ አይነት ድጋፍ ለሌሎችም ተጠናክሮ ሊቀጥል ይገባል ሲል እንዲሁ አሳስቧል ማለት ነው። እንግዲህ በመኖሪያ ቤቱ ሀዘኑን ከጓደኞቹ እና ከታዋቂ አርቲስቶች ጋር ሆኖ በዚህ ሁኔታ እንግዲህ የልጁን ሀዘን እየተወጣ ይገኛል ማለት ነው። ለተወዳጁ አርቲስት ንዋይ ደበበ እንዲሁም ደግሞ ለባለቤቱ አይዳ ፈጣሪ መጽናናትን እንዲልክ እኛም እንመኛለን። የተወደዳችሁ እንግዲህ የተለያዩ መረጃዎችን ለእናንተ በዚህ መልክ እያደረሰን ቆይታ እናደርጋለን። እናንተ subscribe በማድረግ ቤተሰብ ሁኑ። እንደዚሁም ደግሞ በ comment ሀሳባችሁ ልትገልጹልን ትችላላችሁ። Like ማድረግ የማይረሳ። ደግ ቲዩብ ነው።
በደግ ያገናኘን።